እንጨትና ውሃ በሌለበት ቦታ ናፈቀኝ ጌታ፣ ናፈቀኝ ጌታ፣ ናፈቀኝ ጌታ።
ትንሽ እንግዲህ ቀጣዩ የውይይት ጥያቄ ሊያነጋግር፣ ሊያስቆጣ፣ ሊያሳዝንም ይችላል። እግዚአብሔር በርካታ ዘማሪያንን ሰጥቶናል። በተለይ በዚህ ዘመን ከቅርብ ዓመታት ወደዚህ ባለፉት 20 እና 25 ዓመታት ትልልቅ ዘማሪዎች ትልቅ አቅም ይዘው፣ ትልቅ ጉልበት ይዘው የዝማሬ ውበት፣ ቅንብር፣ የሪትሞችን style ሁሉ አዘምነው የመጡልን ትልልቅ የቤተ ክርስቲያናችን ስጦታዎች አሉ። ግን አልፎ አልፎ ከዝማሬ ጋር የሚነሱ ቅሬታዎች አሉ። ከዓለማዊ ዘፈኖች ትቀዳላችሁ፣ ትገለብጣላችሁ፣ ትኮርጃላችሁ ይባላል። ይሄ ጉዳይ ላንተ ብዙ ጥያቄዎች ወደ አንተ ሊፈሱ ይችላሉ። ብዙዎቻችን ከምንሰማው ይልቅ ወደ ሙያተኞች ሰፊ መድረክም ሰፊ አገልግሎት ዓመታትም ስላለ ይህን ጉዳይ እንዴት ታየዋለህ? በብዙ እንታማለን። እንዲያው ሆን ተብሎስ ዘፈኑ ይደመጣል ወይ ወይስ እንዴት ነው? እንዴት አድርገው ነው የሚወስዱት? ዘፈን የሚያደምጡ ዘማሪዎች አሉን ማለት ነው። እና publicize የሆነ በሚዲያ ደረጃ ሁሉ የተተቸ፣ በጋዜጣና በመጽሔቶች ሁሉ ይፋ የሆነ ጉዳይ ነው እና ለዚህ ጉዳይ እንደው መንስኤና መፍትሄውንም አብረህ ብትነግረን።
አዎ፣ እንግዲህ አሁን በዘመናችን ላይ አንዳንድ ነገሮች ወደ normal ነት እየመጡ ነው። ሲለመዱ ስህተት የሆኑ ነገሮች፣ ከነዛ መካከል አንዱ የዘፈን ዜማን መጠቀም ነው። ሰዎች direct የሆነ የዘፈን ዜማ አንደኛ ቁጭ ብለው ሰምተው ነው። ሁለተኛ በተለያየ አጋጣሚ ሰምተው ሊሆን ይችላል። ስለሚሰማ በትራንስፖርት ውስጥ በልዩ ልዩ ቦታዎች ሊሰማ ይችላል። ነገር ግን ዜማን ከሌላ ቦታ ማምጣት በራሱ አንደኛ ከስነ ምግባር አንጻር ሕግ ራሱ ያግደዋል። ይሄ copyright ሕግ ይከለክለዋል። እኛ ሀገር ቸር ስለሆኑ እንጂ ሰዎች ፍርድ ቤት ቢያቆሙ እስራትና የገንዘብ ቅጣት የሚያስጠይቅ ነው። የሰውን ዜማ ወስዶ መጠቀም ከባድ ነው በጣም በራሱ። አንዳንዶች ለሰይጣን ማን ሰጠው ይላሉ። ሰይጣን ጌታ ኢየሱስ ክርስቶስን ዓለምና ሞላዋ ተሰጥታኛለች ብሏል። እንደው ጥያቄ ያለው ካለ፣ ለሰይጣን ማን ሰጠው የሚል ካለ እግዚአብሔር ሰጥቶታል። ግን በየትኛውም መልኩ ለምሳሌ ከሰይጣን እኛ ከሰይጣን ዜማና ግጥም አናስመልስም በየትኛው፣ ምክንያቱም እዚህ መች ምንጩ ጋር ተቀምጠን እሱ ከዚህ አይደል እንደ ሄደው፣ ከዚህ እኮ ሰፈር ነው የሄደው የተባረረው እና እዚህ ሰፈር ዋናው ጋር ያለ ነው። ስለዚህ እነዚህ ምክንያቶች by the way አንዳንዶቹ ዓለማውያን famous የሆኑ ዘፋኞች እንትናቸው መለኪያቸው ናቸው ለአንዳንዶቹ። ይሄ በሀቅ ነው የምነግርህ። በቃ እገሌን ድምፅ ያስመሰለ ምርጥ ሊባል አንዳንዱ ውድድር ነው የሚሄደው። በዛኛው ዓለም ያሸነፉና እንትን የተሰሙ ሰዎችን እኔም የእነሱን እችላለሁ፣ style ኣቸው፣ የድምፅ አወጣጥ ሁሉን ነው የሚኮርጁት። አንዳንዱ ደግሞ ምላሽ ሁሉም ይሰጣል ለዛ። በቃ ለምሳሌ ይሄንን መናገር አስፈላጊ ከሆነ ሰዎች ለምሳሌ የቀድሞ ነገስታትን የተለያየ ነገር አንስተው ሊያወድሱ ይችላል። አስፈሪነት፣ ግርማ ሞገስ ምናምን የንጉስ ባህሪው አይደል? ግን ከኢየሱስ ጋር እዚህ ጋር አምጥተህ ፈጽሞ እኮ ነውር ነው። ያሞግስ ያ እንዲህ ነበሩ፣ አስፈሪ ነበሩ ይበል። እነ ጳውሎስም ሲናገሩ ብዙ ጌቶች አሉ ብለዋል። ብዙ ጌቶች አሉ። የእኛ ጌታ የተለየ ነው። አታወዳድርም። አምጥተህ የእኛ ጌታ ነው፣ በፍጹም የእኛ ጌታ ነው አትንኩ ሌሎ አትልም። አልፈቀደልህም መጽሐፍ ቅዱስ። ስለዚህ ውድድሩ ያንን ጣጣ ያመጣውና ተመሳሳይ ነገር እና ስለዚህ ይሄ ከፍተኛ ወንጀል ነው። አንደኛ በሰው ዜማ እግዚአብሔር ቀብቷቸዋል ብዬ አላምንም እንደዚህ አይነት ሰዎች። ምክንያቱም ከሌሎች እየኮረጁ ነው ኃያል መሆን የሚፈልጉት። ስለዚህ ይሄ ከፍተኛ ስህተት ነው። ሰዎች ደግሞ የበልዓም ትምህርት ነው ባይዞ ሰው የዘፈንን ዜማ በመዝሙር እዚህ ካዋዛህና ካመጣለት ሌላውን ዘፈን ለመስማት ይታነጻል። አንተም ትሰማለህ። በመሰረቱ አንድ መዝሙር ይባርካል አይባርክም ብሎ ለማለት ራሱ እኮ አሁን የዜማ እንቅስቃሴ አይደለም መታየት ያለበት። አንዳንዱ ይባርካል፣ አንዳንዱ ይባርካል እንደማለት ነው። ይጎዳሃል። Spirit አለው አብሮ መዓት ነገር አለ። ስለዚህ ከዚህ አንጻር ፈጽሞ መሆን የለበትም፣ ስህተት ነው። ከሰይጣን ጋር አንጫወትም።
ጥሩ። እንግዲህ በዚህ ጉዳይ በተለይ አምልኮና የአእምሮ ስርዓት worship and nerve system በዚህ ጉዳይ ላይ ይሄ ውይይት ካለቀ በኋላ ወንድማችን ደረጀ ትምህርት ይሰጠናል። ወደ ሌላው ጉዳይ እንሂድ። ቀጣዩ ጥያቄ choreography አሁን አሁን እየታየ እየተስተዋለ በመጣው ጉዳይ በተለይ ከ2003 እና 4 በኋላ በጣም አገር አቀፋዊ ሽፋን እያገኘ ስለመጣው ስለ choreo ወይም ስለ choreography ነው። እና እንዲያው choreography የሚባለውን በዝማሬ የሚደረግ ዳንስ ወይም ደግሞ ውዝዋዜ እንዴት ታየዋለህ? መንፈሳዊ ነው ወይ? ያንጻል ወይ? ልናደርገው ይገባል ወይ? እንዲያው ደካማና ጠንካራ ጎኖች ውስጥ ካሉ ብናውቃቸው ይህን ጉዳይ ብታብራራለን።
እንግዲህ ይሄ choreography የሚባለው ነገር በአሜሪካ ሀገር እንደተጀመረ ነው የሚታመነው። በ20ዎቹ ክፍለ ዘመን መግቢያ አካባቢ ነው። ትርጓሜው ሙዚቃና rhythm ን ተከትሎ ቃላትን እየተከተሉ እንቅስቃሴ ማድረግ ነው። ልክ የዘፈን የመዝሙር ቃላት እንደዚህ እየተከተሉ ነው ይሄ ነገር። እና ጉዳዩ ከዚህም በፊት ነበረ። እኛ ለምሳሌ ልጆች ሆነን የምንዘምረው አለ። በጌታ ቤት ገና 13 ምናምን ዓመት ሆነን ዘኪዎስ አጭር ሰው፣ ዘኪዎስ አጭር ሰው አጭር ነበር፣ እሾላ ዛፍ ላይ ወጣ ኢየሱስን አየው፣ ኢየሱስ በዛ ጊዜ በደረሰ ጊዜ የሚለው ነው። እና የቃሉን ነው የምልህ። ይሄ
ዛሬም ይጠቀማሉ።
አዎ፣ ዛሬም ይጠቀማሉ።
Sunday school ተማሪዎች ይጠቀማሉ።
Sunday school አዎ።
በእርግጥ በአንድ በኩል በእንቅስቃሴ የተደገፈ ነገር ለመያዝም ለማስታወስም ምቹ ነው።
አዎ፣ ለመያዝም ለማስታወስም ይጠቅማል።
ከዚህ አንጻር ጥሩ ነው።
አዎ፣ እንደው መነሻው እና በአሁን ዘመን ላይ ግን ምንድን ነው፣ በአንድ ወቅት አንድ ልጅ የነገረኝን ነገር ልነግርህ።
እሺ።
ልጁ ከ14 እና 16 ዓመት ዕድሜ ያሉ ወጣቶች ናቸው የሚሰሩት አለ እና ከፊት የተሰለፉት ሴቶች ናቸው፣ teen ኦች፣ እና በጣም tight ነው የለበሱት ሱሪ፣ ቲሸርታቸው ጥብቅ ያለ ነው። ስልምልም እያሉ ይህን choreography ውን ያቀርቡ ነበር። አለባበሳቸው ፈጽሞና ያ ወንድም ምንድን ነው ያለው? በዚህ ቀን ወደ ሴት ያያት የተመኛት አመንዝሯል የሚለውን ቃል ያልተላለፈ የለም ነው ያለው። ለምንድን ነው ሁል ጊዜ አሁን ማየት፣ ለምሳሌ ማየት አንድ ወንድ አሁን ወደ ሴት ያየ የተመኛት ነው የሚለው እና አንድን ሴት ዝም ብሎ ቢያይ አሁን ቢያይ በራሱ እንኳን ደስ አይለው። ዝም ብሎ ማየት አይደል? ማየት የሆነ አለባበስ የለበሰች ብሎ ዝም ብሎ አያያት፣ ቀስ እያለ ሊያይ ይችላል። እሱ ራሱ ሕሊናውና ክርስቲያንም ከሆነ ለምን አያለው የሚለው አለ በውስጡ። Choreography ው ግን ሲቀርብ ማየት ተፈቅዶልሃል፣ church ውስጥ ማለት ነው። አንዲት የ16 ዓመት ልጅ የሰውነት አካሏን ሁሉ በሚያሳይ አለባበስ ሆና ስትስለመለም ለማየት ተፈቅዶልሃል ማለት ነው church ውስጥ። ስለዚህ already ሰዎች sexual feeling ለተለያየ ነገር ሰይጣን እኔ እንደውም የሚመጣ ነው የሚመስለኝ፣ ሰይጣን እችን ፕሮግራም ወዷት ሊመጣ ይችላል። ለምን ስራው ስለሆነ ይሄን። ስለዚህ choreography በጣም ጥንቃቄ የሚያስፈልገው በሚገባ በመሸለም ከተሰራ ብዬ አስባለሁ።
ምክንያቱም
አሁን በትርጉም ደረጃ ስናየው እንዲያው እንደሚገባ በቅጡ ተተርጉሟል ወይ ነው choreography። እኔ አንዳንድ ምንጮችን እንዳየሁት choreography over dancing ነው። Over movement of dancing፣ ገደብ የሌለው ከልክ ያለፈ ውዝዋዜ ነው፣ እንቅስቃሴ ነው ይላል ትርጉሙ። እንደገና ሌላው ሁለተኛው ትርጉሙ ለዳንስ ውድድር፣ በዳንስ ዳናሾች በሚያደርጉት ውድድር ለሽልማትና ለብልጫ፣ ለእውቅናና ለዝነኝነት በሚደረግ ውድድር የሚደረግ እንቅስቃሴ ነው። ይሄ ጉዳይ ለአምልኮ አስፈላጊ መሆኑ በራሱ choreo or choreography የሚባለውን ነገር ይዞ መምጣቱ ለቤተ ክርስቲያን ምንድን ነው ፋይዳው? እንደገና ሳየው እንቅስቃሴውን አቅራቢዎቹ ተውነውበት ነው፣ ተጠበውበት ነው፣ training አድርገው ነው። ታዳሚው አይሳተፍም። ለታዳሚው የማነጽ ነገሩ ምንድን ነው? እና ዝም ብለን እንደ ሰርከስ የምናየው መስሎ ነው የታየኝ። ስለዚህ በዚህ ጉዳይ እንደው የምትጨምረው ነገር ካለ።
Normally የማይጠቅም ከሆነ ማለት የጠቃሚ አሁን ቅድም አንድ ነገር ብለናል። አሁን ለምሳሌ በምታገለግልበት ሰዓት ዘመኑን አምጣልኝ ይልሃል። አሁን choreography እንዳየነው እኛ ልጅ ሆነን ለምሳሌ ስንዘምርበት እቺ ትንሽ መብራት ምናምን የሚሉ አሉ። ለምሳሌ ልጆች ጋር ልጆች አሁን interested ናቸው፣ ወጣቶች interested ናቸው። ግን አይጠቅመንም በቃ ብለህ እንዳትል ተጠቅመንበታል። የተጠቀምንበት አቅጣጫ አለ። ነገር ግን እኛ እነዛኛዎቹ ለዘፈንና ለዳንሱ ሲጠቀሙት enjoy ነው የሚያደርጉበት። By the way መነሻው አካባቢም አንዳንዶች ተቃውሞ የተነሱት ነገር አለ። አሁን በአሜሪካ በነበረው ጥቂት ባገኘሁት መረጃ የትርኢትና ይሄ ንጉሳውያን ቤተሰቦች የሚያደርጉትን ትርኢትና የዳንስ style በመቃወምም አይነት ነው የወጡት። ከዛ ለምሳሌ እንትን ሁሉ ያደርጉበታል። አሁን ይህንን choreography ን ይሄ የተለያዩ መንግስታት አገዛዝን ጭቆናውን ለማሳየት፣ የባሪያውን ስርዓት ለማሳየት የተለያየ ነገር ስዕላዊ አድርገው ይሰራሉ። አሁን በተለያዩ ዩኒቨርሲቲዎች በ art የተመረቁት ያለምንም ድምፅ ማለት ነው፣ choreography ውን ብቻ በመስራት። እና ጠቃሚ ጎን ካለው እኛ እኮ አሁን የሆነ ነገር ለምሳሌ አሁን እንቅስቃሴን ስናስብ እንቅስቃሴ ሌላውን ወገን የሚጎዳ ከሆነ የምትተወው አለ። አንተ በእግዚአብሔር ፊት ልትሆን የምትችለው ሊኖር ይችላል። ስለዚህ ቀንሰ ነው። አሁን ሙዚቃ ብዙ አይነት ነው። ሰርተው የሚያመጡልህ ሙዚቃው ብዙ አይነት ነው። አንተ የምትፈልገውን ነው። ይሄ ለእኛ አያንጽም ለእኛ አይሆንም ብለህ የተለያየ ነገር ማለት ነው። እና ስለዚህ choreography ውም ላይ ተገቢ በሆነ መልኩ ወሰን ቢኖረው የሚለው ላይ ነው።
አዎ፣ እኔ አሁን ምንድን ነው እንደ ሙያተኛ ላንተም ከመተው አንጻር ነው። ግን ሶስተኛው ትርጉም፣ ቅድም ሁለት ትርጉሞችን የተናገርኩት፣ ሶስተኛው ትርጉም ወሲብ አነሳሽ እንቅስቃሴ ነው። ስለዚህ ምናልባት ይህን ፕሮግራም የምትከታተሉ የቤተ ክርስቲያን መሪዎች፣ የሚኒስትሪ መሪዎች፣ የስነ መለኮት ትምህርት ተቋማት፣ የቤተ ክርስቲያን ሽማግሌዎች፣ አስመላኪዎች፣ soloist ኦች ይሄን ነገር በሰከነ መልኩ ብናጠናው፣ further research ብንሰራበትና ስልጠና ብንወስድ፣ ለወሲብ የሚያንቀሳቅስ ከሆነ፣ የሚያነሳሳ ከሆነ፣ ለውድድር የሚደረግ ከሆነ፣ ለእውቅናና ለዝና የሚሆን ከሆነ፣ እንደገና ደግሞ ራሳቸው choreography ን የሚጫወቱት ሰዎች መልእክቱና መንፈስ ቅዱሱ ጋር ሳይሆን step ኡ ላይ ነው ሩጫቸው። ቀጣዩ የ motion step ላይ ነው። እና ስለዚህ ከእግዚአብሔር ጋር የማገናኘት ነገሩ over movement፣ showy dancing ም የሚሉ መዝገበ ቃላቶች አሉ። እና ከዚህ በላይ ልንተነትነው እንችላለን። እና ስለዚህ በዚህ ጉዳይ ሰፊ ጥናት ቢደረግ የተረጋገጠና እንትን የተባለ ምን ያክል ልንዋጀው እንችላለን? ምን ያክል በእርግጥ አንድ ነገር እዚህ ጋር መነሳት አለበት። አንዳንዶቹ በእንቅስቃሴ የተደገፉ ዝማሬዎች መስማት የተሳናቸውንም ደግሞ እንደሚያግዙ ይሄን ሳንክድ፣ ስለዚህ እነሱም ራሱ over motion አይገባቸውም ለእነሱ እንኳ ብንል እና እንኳን ለእነሱ ለእኛ ራሱ ብዙ አያገባም፣ አያሳትፈንም እና አያንቀሳቅሰንም። ስለዚህ እዚህ ላይ further research እንስራ የሚል ጥቆማ ነው መስጠት የምፈልገው። እንግዲህ የሚቀሩን ሁለት የውይይት ጥያቄዎች ናቸው። ወደ ሰባተኛው ጥያቄ ልሄድ። በስድስት የውይይት ጥያቄዎች ላይ ተነጋግረናል። ሌላኛው ጥያቄ በአንዳንድ የአምልኮ መዝሙሮችን የሚመሩ አገልጋዮች ወይም አስመላኪዎች ሊሆን ይችላል እንደው ከጉባኤው አውድ ጋር የሚመጥን ነገር ያቀርባሉ ወይስ አያቀርቡም ብለን ስንገመግም ለዚህ የሚኖረን ምላሽ ምንድን ነው?
አዎ፣ እነዚህ እንግዲህ አምልኮ የሚመሩ ህዝቡ በሚያውቀውና በሚረዳው መልኩ በአንድ መንፈስና በአንድ ልብ እኩል በሆነ ሰዓትና ጊዜ በአንድነት ወደ እግዚአብሔር የሚደርሱ አምልኮዎችን እንዲዘምር የሚያግዙ ናቸው። ስለዚህ እነዚህ ጋር ስንመጣ የሚነሱ ጥያቄዎች አሉ። ለምሳሌ ይሄ ሙዚቃ ተጫዋቾችንም ይጨምራል አብሮ። ለምሳሌ የድምፅ ጉዳይ ሊነሳ ይችላል። አንዳንድ ጊዜ ቆመን እንዘምራለን ተብለህ ትቆማለህ፣ መዝሙሩን አትሰማውም። እንደው ያማከል አይደለም ጉባኤውንና እዚህ የሚያስመልኩ ሰዎች አጥንተው ነው የመጡት። እነሱ ሙዚቃ ተጫዋቹ ሙዚቃውን ይጨምረዋል በጣም ያን ህዝቡ አይሰማም ቀጥሎ የሚዘምረው። ስለዚህ ቆሞ ዝም ብሎ እንደ ምልክት ተናጋሪ ብቻ በመጠርጠር ነው የምትዘምረው እንጂ ገብቶህ አይደለም። ሌላው የሚታወቅ መዝሙር መዘመር አለብን። ለምሳሌ ትውልዱን ያማከለ ቢሆን አንዳንድ ቦታ ላይ አዲስ መዝሙር ከሆነ በፕሮጀክተር ይጠቀማሉ፣ ተለምዷል። ሁለተኛ አዲስ መዝሙር የምናስለምድም ከሆነ ደጋግመን መዘመር አለብን። ለምሳሌ አባቶች አሉ፣ ጎልማሶች አሉ፣ ወጣቶች አሉ፣ ህፃናት አሉ። ተለቅ ያሉትን ሰዎች የአሁኑም ዘመን መዝሙር ማይችሉ ሊሆን ይችላል። እነሱን አስበህ መዘመር አለብህ አሉ ጉባኤ ውስጥ። ስለዚህ በዛ መልኩ እነሱን ያማከለ። ሌላው እንደገና አሁን ይሄ የቅጥልጥሉ ጣጣ በጣም ከፍተኛ የሚቀጣጠለው ነገር እኔ ሳስተምር የምናገረው ነገር አለ። ለምሳሌ በመዝሙር ነው የምናገር ያን ምሳሌ ለምሳሌ አመልካለው እጆቼን አንስቼ ጥያቄን ሁሉ ረስቼ በቃ እናመልካለን ብለህ ሰው ሁሉ ጥያቄውን ረስቶ በቃ እግዚአብሔርን ነው የማመልከው በዚህ ማለዳ ብሎ የመዝሙሩ ሪትም አብሮ የሚሄደው ነገር አመልካለሁ ስለሆነ ተመስገን አሁን ምስጋና ሲሆን አለኝ ቀጠሮ ወደሚለው ትመልሰዋለህ። ሰው ከአምልኮ መንፈስ ይወጣና ወይኔ ሳልዘጋጅ ጌታ ሊመጣብኝ ነው ወደሚለው ታስገባዋለህ። ከዛ አለኝ ቀጠሮ ትልና ጠላት ስማ እፈር እፈር ስትል እንደገና ወደ ጠላት መንደር። አንድ ሰው ከአምልኮ መንደር ወደ ልመና፣ ከልመና የዝብርቅርቅ ያለ ይሆናል። ግን worship ከሆነ worship በቃ ሰዎችን በዛ መንፈስ፣ ውዳሴ ከሆነ ውዳሴ፣ ልመና ከሆነ ልመና፣ ልክ በነዛ ሲሆን ውብ ነው።
ውዳሴ ከሆነ ውዳሴ፣ ልመና ከሆነ
እንደገና መዝሙሮችን ቁጥራቸውን ብንዘምር
አዎ፣ ካልሆነ የመልእክቱ ስባት አናገኘውም። ከርዕስ ወደ ርዕስ፣ ርዕስ መግቢያ ነው።
አናገኘውም። አዎ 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 አዎ
አዝማች ርዕስ ነው፣ መግቢያ ነው። መግቢያ ደግሞ አሁን አንድ የመግቢያ በር አለ። ይሄ ቤት አሁን መግቢያ አለው።
አዎ
ስለዚህ ከበሩ ላይ ከተመለስኩኝ በር ነው ያየሁት።
አዎ
ግን የበሩ ዓላማ ውስጥ ያሉትን ነገሮች ሁሉ ሊያሳየኝ ነው እና የመልእክት ዋናው ስባት ያለ ቁጥሮቹ ላይ ነው።
አዎ ትክክል። አዎ አዎ
ነገር ግን ከአንድ ርዕስ ወደ ሌላ ርዕስ፣ ከንጥቀት ወደ ቅድስና፣ ከቅድስና ወደ ንስሐ፣ ከንስሐ ወደ እምነት፣ ከእምነት ወደ ሌላ እና ይሄ አውዱን ያልጠበቀ በጣም የተሰባበረና ሊሰበሰብ የማይችል በጣም fragmented የሆነ Idea ፍሰት የሌለው እና በዚህ ጉዳይ ምንድን ነው ሊሰራ የሚገባው?
አዎ Even spirit ን መጠበቅ አንዳንድ ጊዜ ለምሳሌ አንድ መዝሙር ላይ ሊሆን ይችላል። አይተህ አጋጥሞህ አያውቅም? እንደዚህ አይነት ሰዎች ማልቀስ ይጀምራሉ። ልክ መዶሻ በደንብ የሚገባበት ቦታ ቀጥቅጠህ አንዳንዴ በጣም እኔ አተኩሬ የምናገረው በተለይ ህዝብን የሚያዘምሩ ሰዎች spirit ን መከተልን የመሰለ ነገር የለም። በቃ ማለት ታሸታለህ በመንፈስህ።
እሱ በመሆኑ ፋንታ ግን rhythm መር መንፈስ ቅዱስ መር ሳይሆን rhythm መር።
ልምድ ለምሳሌ ምን ከምን መዝሙር ጋር እንደሚዘመር ምን ከምን ጋር ለምደዋል። ሰው እያመለከ እያለ ልክ እኮ እንትን የሞቀ ነገር ወዲያው ጠጥተህ የበረዶ ውሃ አንዴ ጥርስህን እንደሚያደርገው ቁጭ የምልበት ጊዜ አለ። እኔ የሚገርም መንፈስ ሆኖ ከአምልኮ ቀጠና ወዲያው ወደ ውጊያ ቀጠና ሲያስገባኝ በቃ ቁጭ ልል እችላለሁ። ስለዚህ እነዚህ መደረግ ያለባቸው አንደኛ የወቅቱን መልእክት እግዚአብሔር እንዲሰጠን መጸለይ፣ worship የሚመሩ በጣም ምክንያቱም ቀላል አይደለም። By the way ለቀጣዩ ሰባኪና እኮ አገልጋይ ራሱ ፈተና ነው አንዳንዴ የሚሆነው ያንን spirit ን ለመጠበቅ። ስለዚህ ሁለተኛ ከሻይ ቤት መጥተህ አይደለም የምታስመልከው። ይሄ በቃ አለ አውቃለሁ በቃ ምናምን ብለህ ታውቃለህ እንትን F chord ያዝልኝ fifth አድርገው ምናምን ብለህ አለ አይደል የምትገባው አይደለም። Spirit ህን ከቤትህ ጀምሮ በቃ worship እያረክ ስትመጣ በቃ ኦንላይን ነህ፣ ያ ያስፈልጋል። ከዛ ገዢ መንፈስ ይመጣል ጉባኤው ላይ። አጋንንቶች እኮ መውደቅ የሚጀምሩት ምንም እኮ አዲስ ነገር የለም። ስለዚህ በዛ የተጠና የታሰበበት መሆን አለበት። ሁለተኛ ቢቻል ፕሮጀክተሮች ምናምን ጠቃሚ ናቸው። ኦዲየንስህን ማየት ከሙዚቃ መሳሪያው ጋር ይሰማል አይሰማም የሚለውን የአንተ ድምፅ ብቻ እንዲሰማልህ አድርገዋል። ስለዚህ እነዚህ ነገሮች ያስፈልጋሉ።
ወደ መጨረሻው ነገር እንምጣ። የመዝሙር ይዘት በእግዚአብሔር ቃል ከመመዘን አንጻር አሁን በኢትዮጵያ የተለቀቁ ያሉ መዝሙሮች እና የአገልግሎቱ ስነ ምግባር እንዴት ይታያል? በዚህስ ጉዳይ የሚሰነዘሩ ሀሳቦችን፣ ጥያቄዎችን እንዴት ታያቸዋለህ?
በመጀመሪያ ደረጃ አሁን ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው። ጌታ ኢየሱስ ክርስቶስን መጥተው አንድ ጊዜ ጠየቁት። አንድ ሰው ሚስትን አገባ፣ አልወለደችም፣ ሞተ፣ ሌላው አገባት እያሉ ሰባት ድረስ እና በእግዚአብሔር መንግስት ማን ነው ለዚች የማን ሚስት ነው የምትሆነው የሚለውን ጥያቄ ሲያነሱ በእነሱ እውቀት የሚገርም ነው፣ ሊፈትኑትም የተለያየ ቢሆንም ከዛ ኢየሱስ መጽሐፍትና የእግዚአብሔርን ቃል አታውቁምና ትስታላችሁ ነው ያለው። አንዳንድ መዝሙር ስትሰማ by the way መዝሙር አንድ የእግዚአብሔር ሰው ሲናገሩ እንደዚህ ብለዋል። ስብከትን በጣም ስብከቱ ኃይለኛ ከሆነ አራት አምስት ትሰማዋለህ አሉ። መዝሙርን ግን 400 ዓመት ልትሰማው ትችላለህ። መዝሙር ቀጣይ በቃ ሁሌ ነው የምትሰማው እና የመዝሙር ተግባሩ ቀላል አይደለም። ለምሳሌ ትምህርቱ የመዝሙር። ስለዚህ ወደዚህ ስንመጣ አንተ የእግዚአብሔር ቃል በሙላት ከሌለብህ ለክፉ ያንጽሃል መዝሙር። ለምሳሌ ምንድን ነው? ለምሳሌ ብትከዳው ኢየሱስ አይከዳህም ብሎ ይዘምርልሃል። አንድ ሰው ብትከዳው አይከዳህም ብሎ ይዘምርልሃል። ደስ ይልሃል። አንተ እኔ ብከዳው የማይከዳኝ ደስ ይልሃል በአባባል ደረጃ። መጽሐፍ ቅዱስ ግን ብንክደው ይክደናል ነው የሚለው። በየትኛውም አይነት መካድ ማለት ነው። መዝሙር ለምሳሌ ምን ይልሃል መጥቶ? እግዚአብሔር እንደ ሰው አይከታተልም ይልሃል መዝሙር። አቤት ደስ ሲልህ ሰው ነው የሚጎሽምልህ፣ ሰው ይከታተላል። እንደውም አንዳንዴ ሰው ይሻላል ከእግዚአብሔር። እኔ ደግሞ ለምን ሰው አያይህማ? እግዚአብሔር የመጨረሻ የውስጥ ጉርጆዎችን ነው የሚያየው። Motive ለምሳሌ ሰውየውን ፈገግ ብለህ አንተ እንዴት ነህ ስትለው ሰውየው የፍቅር ሰው ይልሃል። እግዚአብሔር ከውስጥ ሲያይ አኩርፈህ ነው የሚያየው። እንዴት ነህ ስትል ብለህ ሰውየው ላይ ጩቤ ይዘህ በውስጥ ስትታይ፣ በላይ ስትታይ እንዲህ ነህ። ስለዚህ መዝሙር እንደ እግዚአብሔር ቃል መቃኘት አለበት። ብዙ መዝሙሮችን ስትፈትሽ ከእግዚአብሔር ቃል አንጻር ውድቅ ይሆናል። ሰውን ለምሳሌ ለኃጢአት ያበረታታሉ አንዳንድ መዝሙሮች። ለምሳሌ ያቺ ሴት ወደ ኢየሱስ ሊወግሯት ያመጣችው ሴት አለች አይደል? ይወደዳል በዘማሪዎች ዘንድ፣ ኃጢአት የሌለበት ይውገራት አላት። ግን ሴትዮዋ መጨረሻ ላይ ከዚህ የሚበልጥ እንዳይደርስብሽ አትስሪ አይደል የተባለችው፣ ያንን ላይጨምር ይችላል። እንደገና ሁሉም ሰው በቃ ሕግ ለምሳሌ አንድ ስታጠፋ እኮ ትራፊክ የሚቀጣ ትራፊኩ አጥፍቶ ስለማያውቅ እኮ አይደለም።
ቁንጽል ይሆናል። አሁን እዛች የአመንዝራዋ ሴት ላይ እግዚአብሔር ሊያስተላልፍ የፈለገውን ሀሳብ ሙሉ አያደርገውም፣ ቁንጽል ያደርገዋል።
ሙሉ እንትን ሰው እግዚአብሔር ጋር ይሸሸጋል። በድሎ በድሎ መዓት ጥፋት አጥፍቶ ውገሩኝ ኃጢአት የሌለባት ይልሃል።
አዎ፣ ምህረቱን ብቻ። አዎ።
ትራፊኩ የሚቀጣ አጥፍቶ ስለማያውቅ አይደለም፣ የህጉ አስፈጻሚ ስለሆነ። ለምሳሌ ቤተ ክርስቲያን ዘማሪ ወይም አገልጋይ ትዳሩን ቢፈታ የተለያየ ምናምን ታግደው የለ፣ ስታግደው እኮ አስፈጻሚ አካል ስለሆነች እንጂ ሌላ ስለሆነች አይደለም።
እውነት ነው።
ከዛ ሊዘምርብህ ይችላል። በዛ ላይ ሰው ያለውን ይበል ራቁቴን አመልካለሁ ምናምን ይላል። ራቁቱን ግን church ውስጥ ቢያመልክ በዲያቆናት በኩል ነው የምናስወጣው። ወይ ጅቡቲ ወይ ምናምን የሙቀት ቦታ ካልሆነ እሱንም በ back out ነው የምትፈቅድለት እንጂ ሜልኮል አይደለችም። በቃ ማንም አይነካኝም ራቁቴን ቢል በዲያቆናት እዚህና እዚህ ይዘን እናስወጣለን። ወይ አሞታል ወይ ችግር አለ ብለን። ስለዚህ መዝሙሮች እንደ እግዚአብሔር ቃል መቃኘት አንዳንዴ ስታይ ውድቅ ነው እና በጣም ሰፊ ስራ ማለት እስክታፍር ድረስ በእግዚአብሔር ቃል ሲመዘኑ የሚገርሙ መዝሙሮች አሉ።
በጣም ድንቅ የውይይት ጊዜ ነው ወገኖቼ። ባለፉት 2 ሳምንታት እንግዲህ ዝማሬና ስነ ምግባርን በሚመለከት ያቀረብነው ፕሮግራም በዚህ ያበቃል። ወንድማችን ደሬ በቀጣይ 2 ሳምንታት የራሱን ትንተናና ገለጻ መጽሐፍ ቅዱሳዊ እና ስነ መለኮታዊ አቀራረቦችን ሁሉ ያሳየናል። ለሱ አገልግሎት ይመች ዘንድ እነዚህን ፕሮግራሞች ስትሰሙ screen ኑ ስር በምታዩቸው አድራሻዎች በኢሜይል እና በስልክ ብትጽፉ እኔ ወደ እሱ አደርሳለሁ። እሱ ደግሞ በሚያገለግልበት ሰዓት የራሱንም ስልኮች እዛ ላይ ያስቀምጣል፣ screen ኑ ስር ያስቀምጣል። የሁለታችንም ስልኮች ይቀመጡላችኋል። በቀጣይ ሳምንታት ባሉ ፕሮግራሞች ልትጠይቁት፣ ልታነጋግሩት፣ ልታማክሩት፣ ስልጠና እንዲሰጣችሁ ልትጋብዙት ትችላላችሁ።